ሰላም፣ እንዴት ናችሁ? ወደ ቻናላችን ቤተሰቦች፣ በጣም አስቸኳይ የሆነ መልእክት ነው። በተለይ ወጣት የሆናችሁ የኮሌጅ ወይም የ high school ተማሪዎች ልትሆኑ ትችላላችሁ፣ ወይም የዩኒቨርሲቲ ተማሪ ልትሆኑ ትችላላችሁ። ምናልባትም ጨርሳችሁ በተለያየ የህይወት ሁኔታ ላይ ያላችሁ ልትሆኑ ትችላላችሁ። So በተለያየ ሁኔታ ላይ ሆናችሁ ይህን መልእክት የተከታተላችሁኝ ከሆነ ሰላማችሁ ይብዛ፣ አብራችሁኝ ቆዩ። በተለይ ከሀገሪቱ ሁኔታ ጋር በተያያዘ ያው ብዙም የስራ እድሎች እንደሌሉ ይታወቃል። ወደፊት የምታስቡት የተለያየ ነገር ብዙም ተስፋ ሰጪ ሆኖ ላታገኙ ትችላላችሁ። በተለይ የዲጂታል ኢንዱስትሪው more እየተስፋፋ በሄደ ቁጥር ደግሞ ይዞት የሚመጣው በጣም ከባድ የሆነ ከሀገራችን ስነ ልቦና ውቅር ውጭ የሆኑ በጣም የተለያዩ ነገሮች አሉ እና ያው ምናልባት ይሄ ነገር ከጠቀማችሁ ብዬ ነው። So ወደ መልእክቱ ስገባ በተለይ በተለያየ social media እንዲሁ አንዳንድ ቪዲዮዎችን ማየታችሁ እንደሆነ በዚህን ያህል ደቂቃ በስልክ ብቻ ከዚህ website ይህን ያህል ሺህ ዶላር፣ ይህን ያህል ሺህ ብር፣ 10,000 ብር በአንድ ሰዓት ያለምንም የስራ ልምድ፣ ያለምንም ትምህርት፣ ያለምንም ዲግሪ፣ ያለምንም ሰርቲፊኬት እያሉ ብዙ የቪዲዮ thumbnail ኦችን አይታችኋል ብዬ አስባለሁ። So እነዛ በጣም more እያጓጓችሁ ሊሆኑ ይችላሉ። በተለይ በተለይ እነዚህ ገንዘብ የሚሰራባቸው በ freelancing ስም ወይም ደግሞ just ከኢትዮጵያ ውጭ ያሉ የተለያዩ online platform ኦች ገንዘብ እንደ ጉድ ይታፈስባቸዋል በማለት ትንሽም ብትሆን ልቅምቃሚ ሳንቲም ለማግኘት የምትሰራ ቪዲዮ ምናልባት እዛ ላይ ሰርቶ ለማግኘት ጊዜ አጥቶ ነው ወይንስ ለእናንተ ጠቅሞ ለመጥቀም ፈልጎ ይሆን የሚለውን ነገር ለእሱ እንተወውና በተለይ ስለ forex፣ ስለ ክሪፕቶ ከረንሲ እና ሌሎች ተመሳሳይ የ quick money ቅድም ባልኳችሁ መንገድ በዚህን ያህል ሺህ፣ ይህን ያህል ሺህ ብር በዚህን ያህል ደቂቃ በስልካችሁ ብቻ ባላችሁበት ሆናችሁ ኢንተርኔት ብቻ ምናምን የሚሉ እነዚህ hook የሚባላል። እንግዲህ ቪዲዮ ሲዘጋጅ ብዙ ጊዜ ተመልካችን ወደ ቀልቡን ለመሳብ hook የሚባል ፎርሙላ አለ። ማንኛውም ቪዲዮ ሲዘጋጅ የግድ ስራዬ ብሎ የጀመረ አንድ አካል ይሄን ነገር የግድ ማወቅ አለበት። ስለዚህ ለ hook ተብሎ የሚጠቀሟቸው የግራፊክስ ነገሮች እና አጠቃላይ የተለያዩ ቪዲዮዎች፣ tutorial ኦች ይሰራሉ። እናንተ ከመጋረጃ ጀርባ ምን እንዳለ ብዙም ላታውቁ ትችላላችሁ። በየዋህነት ልትጠቀሙ ወይ ደግሞ ልታዩ ልትከታተሉ ትችላላችሁ። So መለስ ብላችሁ እኔማ ያለሁበት ነገር፣ እኔማ ስልክ የለኝ፣ እኔማ ኢንተርኔት የለኝ፣ እኔማ የገበሬ ልጅ ነኝ፣ የኔ ቤተሰቦች እንደዚህ ያደርጉልኝ ምናምን የሚመሳሰሉ ተስፋ የሚያስቆርጡ ስሜቶች ውስጥ ልትገቡ እንደምትችሉ የሚያጠራጥር ነገር አይደለም። ሁላችንም ያለፍንበት ነገር ስለሆነ፣ ነገር ግን ጊዜው ያልፍና ወይ ደግሞ ይሄድና ያው ከብዙ ውጣ ውረድ በኋላ ነገሮችን ልትለዩ ትችላላችሁ። ልክ እኛ እንደለየነው ሁሉ። So ይሄን ነገር ለማጥራት ነው የዛሬው ዋናው መልእክት። ስለዚህ ባላችሁበት ሆናችሁ ስራችሁን እየሰራችሁ ሊሆን ይችላል፣ ወይም እረፍት ላይ ልትሆኑ ትችላላችሁ። Whatever it is, so earphone ኣችሁን ተጠቅማችሁ ወይም ማንኛውም ነገር just ድምፁን መከታተል ትችላላችሁ። So ወደ መልእክቱ ስገባ በተለይ ይሄ ክሪፕቶ ከረንሲ ኢትዮጵያ ውስጥ ይሰራል ወይ? እርግጥም ለሀገራችን ወጣት አስፈላጊ ነው ወይ? እርግጥ reliable ነው ወይ? ያሰራል ወይ? ብዙ ጊዜ እንዲህ አይነት ነገሮች የተለያዩ ሀገራት ለዜጎቻቸው የስራ እድል ፈጥረው ፈጥረው ጨርሰው ያላቸውን የተፈጥሮ ሀብት አሟጠው ተጠቅመው ወይም ለቀጣይ generation አስቀምጠው ያው አሁን ያለው የራሱን አማራጭ ይጠቀም በሚል እንዲህ አይነት ተስፋ የራቃቸው ሀገሮች ላይ ያሉ ዜጎችን ቀቢጸ ተስፋ ውስጥ እየከተቱ just ከ real ኡ ይልቅ በ fake መንገድ በሚበዛው ገንዘብ ለመሰብሰብ ተብለው የሚዘጋጁ ናቸው። እነዚህ ምናልባት የ development ውጤት ናቸው ብለን እንግዲህ እንደ ማስተባበያ ልንቀበላቸው ብንችልም፣ ዞሮ ዞሮ ገንዘብን በገንዘብ መለወጥ ይሄ foreign exchange የሚባለው ወይ ደግሞ forex የሚባል ወይም ደግሞ የ crypto፣ በተለይ የክሪፕቶ ከረንሲ ወይም ይሄ ምንም መንግስት የማይቆጣጠረው፣ የትኛውም ባንክ የሌለው፣ ይሄ ነው ብሎ ተጠያቂነት የሌለበት፣ እንግዲህ ዘመናዊው ዓለም ልክ እንደ New Age movement፣ የ New Age movement አካል የሆነው ይሄ ገንዘብ አማራጭ፣ ይሄ crypto፣ anyway እንዲህ አይነት ነገሮችና ሌሎች መሰል አማራጮች በእኛ ሀገር really ይሰራሉ ወይ? ለወጣቶቻችን ተስፋ ሊሰጡ ይችላሉ ወይ የሚለውን ነገር ለማጠየቅ እንፈልጋለን። በመሰረቱ ኢትዮጵያ ውስጥ የ forex እና crypto በህግ ተቀባይነት የላቸውም። And even if it was ተቀባይነት እንኳ ቢኖራቸው forex is not for survival money። እንዲሁ ዝም ብላችሁ ባንዴ ሀም ብላችሁ የሆነ ነገር ነግዳችሁ፣ just like አንዳንድ ቪዲዮዎች እንደሚሉት በአመቴ ልክ በትክክል forex ንግድ በደንብ trade ማድረግ ጀመርኩ ምናምን ይላሉ። እና በመሰረቱ እነዚህ ሰዎች በጣም በጣም ከመጠን በላይ ነው የሚዋሿችሁ። በነገራችን ላይ ወደዛ እመጣለሁኝ። እንዴት እየዋሿችሁ እንደሆነ በደንብ ነው የምመጣው። በመጀመሪያ ግን እናንተ የምትከታተሉት፣ ይህን ድምፅ የምታዳምጡት ወገኖቼ እንዲያው ስለ ሕግ ምን ያህል ታውቃላችሁ? በመሰረቱ እንደው ሕግ ስላችሁ ደክሟችሁ፣ ሰልችቷችሁ፣ ተናዳችሁ ይህን ቪዲዮ እንድታቋርጡት፣ ይህን ድምፅ እንድታቋርጡት አይደለም። እንዲሁ ስለ ሕግ ግን ማወቅ አለባችሁ። ምን ያህል ታውቃላችሁ? እንዲያው ሀገሪቱ የምትተዳደርበትን ሕግ እንኳ ባይሆን ስለ ምን ያህል የተፈጥሮ ሕግ እንኳን ታውቃላችሁ? እርግጥ ነው አዎ ወይም ደግሞ የለም ለማለት የሚያስደፍር ወኔ ያጣችሁ፣ ያው ምን ሊል ፈልጎ ነው እያላችሁ በእልህ ተውጣችሁ እንደምትሆኑ ማሰብ ቀላል ይሆናል። ግን ይኸውላችሁ በጉልበት አንዳንድ ጊዜ ሕግን አለመቀበል ይቻላል። ሕግን አልቀበልም ብሎ መኖር ይቻላል። ግን አንዳንድ ሕጎች ግን ጉልበት የማያገለግልባቸው ሕጎች አሉ። በጉልበት ከማይቀለበሱና ለምሳሌ ከማይሻሩ ሕጎች መካከል በአንዲት ትንሽ የቢሮ ወይም በአንዲት ኮምፒውተር ብቻ መቆጣጠር የሚቻለው እንዲህ አይነት የኮምፒውተርና ተዛማጅ ሕጎች ናቸው። ለምሳሌ ከኮምፒውተር ጋር የተገናኙ አሁን ክሪፕቶ ከረንሲ ብትሉ፣ forex ብትሉ፣ whatever ብዙ የ quick money አማራጮች በኢንተርኔት ከተሰሩ ድረስ ያው የኮምፒውተር እና ተዛማጅ የሚባሉ ህጎች አሉ፣ በእነሱ የሚተዳደሩ ናቸው። So simply ለምሳሌ በኢንተርኔት የሚሰሩ ነገሮችን ኢንተርኔትን ብቻ በመዝጋት እንኳንስ በእኛ ሀገር ሁኔታ ይቅርና ሌሎች ሀገራት እንኳ even የኢለን መስክን የ Starlink ነው የሚባል፣ እንግዲህ ማንም ሰው የማይቆጣጠረውን ከሳተላይት ጋር ብቻ connect የሚያደርገውን የኢንተርኔት ወይም ደግሞ የ communication አማራጭ ተጠቅመውም እንኳ fully freedom ማግኘት አልቻሉም። እና የግድ ህግ የሚሰራበት አስገዳጅ ሁኔታ ሊኖር ይችላል። አልቀበልም እንኳን ብትሉ just like ምንም መስራት አለመቻል ነው እንጂ እንዲህ አይነት ነገሮች ትንሽ አስቸጋሪ ሊሆኑ ይችላሉ። የሚያልፉበት መንገድም ግልጽ የታወቀ ስለሆነ እነዚህ አይነት የ communication line ኦች ማለት ነው። So እንዲህ አይነት የኮምፒውተርና ተዛማጅ ህጎች በአብዮት የማይጠለፉ ናቸው። በብዙ መብሰክሰክና የህግ አውጪውን መልካም ፈቃድ የሚጠይቅ ህግ ነው። በነገራችን ላይ ይሄ ህግ በቃ የግድ ተለማምጣችሁ እንዲሁ ግድ የለም ግድ የለም እንዲሁ ግብርም ተሆነ እንከፍላለን whatever በቃ የጋራ ምን ያህል ይህን ያህል percent ልክ normally በ manual ኡ የሀገራችን የሲቪል ሰርቪስ እንግዲህ 25/75 የሚባል ደንብ እንዳለ መቼም የምታውቁ ይመስለኛል። አንድ ወዳጄ እንደነገረኝ አንድ መስሪያ ቤት ላይ አንድ ጉቦ ሲበላ አንደኛው account ላይ ገንዘቡ ሊቀመጥ ከ account ኡ ላይ የተቀመጠው ሰው 75% ያገኛል አሉ። እና እንደምንም በጉቦ አጭበርብሮ ደግሞ ያመጣው ሰው 75% ድራሽ አለው አሉ። እንግዲህ የድሃ እንባ በዚህ መንገድ እየፈሰሰ እንግዲህ እንዲህ አይነት ነገሮች እና anyway ምን ልላችሁ ፈልጌ ነው፣ በእንዲህ አይነት መንገድ እንኳ ቢባል ላይሰራ የሚችልባቸው በጣም ከባድ ራስ ምታት የሚፈጥሩ እንዲሁ በቀላሉ የማይታለፉ የህግ ሁኔታዎች ናቸው እነዚህ ከኮምፒውተር ጋር የተገናኙ ነገሮች። ይህም ይቅርና ለምሳሌ ዩቲዩብ ይህን ቪዲዮ ወይ ደግሞ ይህን ድምጽ ያገኛችሁበት platform ሀገራችን የዚያ partner ባለመሆኗ ብዙ አይነት አማራጮችን በመጠቀም ብዙ ታዋቂ ትምህርት እየሰጡም ቢሆን፣ እያዝናኑም ቢሆን፣ በጣም ብዙ እንግዲህ እያወዛገቡም ቢሆን፣ obsessed ሆነን እነሱን የተከታተልን whatever it is ያው ያን ያህል ሕግ መጣስ ሊባል በማይችልበት መንገድ ህይወታቸውን ቀይረው ብዙዎችን እንደቀየሩ የምናውቀው ሀቅ ነው። በእርግጥ እዚህ ጋር ምንድን ነው ለየት የሚያደርገው ነገር? ይሄ ከገንዘብ ጋር directly የተገናኘ እንግዲህ እንቅስቃሴ በተለይ ሰዎቹ በቀላሉ ለመጭበርበርም አንዳንድ ጊዜ ህጋችን ይህንን አለመደገፉ ምንድን ነው ጉዳቱ መሰላችሁ? ሰዎች በቀላሉ የሚያጭበረብሩናል። እንዲህ አይነት ህግ ይህንን የሚያበረታታ ህግ ባለመኖሩ ምክንያት ለመዘረፍም ለመጭበርበርም ምቹ ያደርገናል፣ እኛ ኢትዮጵያውያንን ማለት ነው። So እንዲሁ ተበድራችሁ እንዲሁ ሼህ አላሙዲም እንኳ የሆነ ነገር ቆረጥ አድርገውላችሁ እንኳ ልጀምር ብትሉ ይሄን forex ከሆነ ጊዜ በኋላ የሆነ ነገር ያገኛቸዋል። በቃ የሆነ ነገር ያጋጥማቸዋል ነው። ከ100 እንደው 10% የሚሞሉት እንኳን አላተረፉም፣ በዓለም አቀፍ ባሉ ሪፖርቶችን ስናይ እንኳ ማለት ነው። እና you can check it፣ ኢንተርኔቱ free ነው ዛሬ። AI ም ብዙ ፍለጋ ሳያስፈልገው በአንዴ ሊሰጣቸው የሚችሉ ናቸው። ብዙ ዓለም አቀፍ celebrity ዎች ያልሞከሩት ነገር የለም፣ ግን የተሳካላቸው ጥቂት ነው። እና እኛ ዝም ብለን እንዲያው ህይወታችንን አንዴ ቅይር አድርገን ለመኖር አስመስለን የምንከተላቸው ነገሮች እንዲያው ምን ይሻለኛል፣ በገመድ ይሻለኛል ወይስ መርዝ ልጠጣ፣ ብቻ የሆነ ግራ የሚያጋባ ህይወትን ለማጥፋት የማያሳሳ ሁኔታ ውስጥ ሊከተን ይችላል። እና ህግ አለመኖሩ የኔ ምን አገባኝ ብለን የምናልፈው ነገር አይደለም። በቀላሉ ሰው ብትጭበረበር እንኳን cross border ሂዳ መብት ልታስከብርበት የሚችልበት ground አይኖራትም ማለት ነው ሀገሪቷ። እና በኋላ በጣም ከባድ ጸጸት ውስጥ ከመግባት በጣም ቆም ማለት በጣም አሪፍ ነው ብዬ አስባለሁ። Forex ቅድም ባልነው መንገድ it is not money for survival። ገንዘብ ኑሯችሁ ሞልቷችሁ እስኪ የዚህን ዓለም አሰራር ይበልጥ ልራቀቅበት ብላችሁ የምትሞክሩት አይነት የቁማር አይነት ቢዝነስ ነው እንጂ እንዲሁ በአንዴ ዛሬ የሆነ ነገር ገዝታችሁ ነገ የምትለወጡበት አይደለም። በመሰረቱ ብዙዎቻችን የተሸወርን ያለ ነው ይሄ ነው። ስራችንን በትክክል ሳንሰራ፣ በእድሜያችን ማወቅ የሚገባንን ነገር ሳናውቅ፣ ዝም ብለን አንደኛው ተነስቶ የሆነ ነገር ስላለን ብቻ በየዋህነት ጊዜያችንን እያጠፋን ያለን ብዙ ወጣቶች አለን። እንዲሁ አሁን ላይ በየቲክቶኩ ብትሄዱ ምን ብትሉ በተለይ betting related በሆኑ game መሳይ ነገሮች እንኳ በ tap tap ወይም ደግሞ ልክ ከዚህ በፊት Hamster እየተባለ፣ Doge እየተባለ ስንቱ ስልኩን ከጥቅም ውጭ እንዳደረገ ታውቃላችሁ። ስንቱ እጁ paralyzed እንደሆነ ታውቃላችሁ። እንግዲህ ያንን እንድናደርግ እንግዲህ በጣም ሰፋ ያለ አጀንዳ ተቀርጾበት የተሰራ ያለ ነገር ቢሆንም internationally locally ም እንዲመጡ በጣም ግፊቱ ብዙ እንደሆነ የታወቀ ነገር ቢሆንም ግን እኛ እያስተዋልን አይደለም። በቃ targeted ነን፣ እንደዛ target የተመቸን ሆነን ተገኝተናል። እና ያው ድህነት በጣም ጥርሱን አግጦ፣ አይኑን አፍጦ፣ ጥፍሩን አሽሎ ያው ሁልጊዜ መቧጨሩን ሁልጊዜ መጋጡን እንደቀጠለ ነው። እኛ እያወቅንበት አይደለም። ምንድን ነው ያለ ከያኒው? አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ ይላል። እንግዲህ እኛ ሀገር እንደነ ሲንጋፖር ወይም ሌሎች ሀገራት ምናልባት በ urbanization ኑ over የላቅን ባይሆንም በተፈጥሮ ግን የታደልን፣ በጣም የሚያምር አየር ንብረት፣ ቆሎ ሊያበቅል የሚችል አፈር ነው ያለን፣ ውሃ ነው ያለን፣ ለስንቱ ሊተርፍ የሚችል ውሃ ነው ያለን። እና ይህንን እንዴት እንጠቀምበት፣ እንዴት በእኩል በፍትሐዊነት እንከፋፈል፣ በኋላ ስለተወለድን፣ ወጣቶች ስለሆን፣ የዚህ አካባቢ ሰዎች ስለሆን ተብለን የምንገፋበትን ነገር እንዴት እናቁም፣ ለዚያ የሚበጁን አሰራሮች እንዴት ይኑሩ ብለን ከመወያየት ከመመካከር ይልቅ ተስፋ ያጡ ሀገራት ዜጎች እንደው ነጭ ስለለበሱ ያማረባቸው ቢመስላችሁ ተስፋ ግን ብዙም ስለሌላቸው ለዛ ይሆን ዘንድ የፈጠሯቸው የገንዘብ ማግኛ ዘዴዎች እኛም አብረን እየዘለልንባቸው፣ እኛም አብረን እየሮጥን፣ እኛም አብረን ጉም እየዘገንን ያለ ነው። እነሱ እየተጠቀሙብን ነው። እነሱ ሀገራቸውን እየለወጡበት ነው። በእነሱ value፣ በእነሱ custom በተሰሩ አካሄዶች። እኛ ጋር ከዚህ ለየት ያለ አኗኗር ነው ያለን። አስተዳደጋችንም የሚነግረን ይህንኑ ነው እና ቆም ብለን ማሰብ አልቻልንም። ተስፋ ቢስነታችን እኛም ጋር ብዙ ነው። So የእነሱን ነገር ተከትለን የምናስተጋባም አለን። ያንን ተከትለን ደግሞ ሳናስተውል የምንገባ አለን ማለት ነው። ለምሳሌ ብዙዎች ትምህርት በጣም አይጠቅምም፣ ዩኒቨርሲቲ መግባት የለባችሁም፣ እኔ ከ high school የተባረርኩ ነኝ ምናምን በሚል ምንድን ነው እንደ ክብር እንደ ኖቤል እያዩ ለሁሉም እንደ መልካም ልምድ እያካፈሉ ባሉበት ዘመን ከዛ ቆየት ብለው ኮርስ ልሽጥላችሁ፣ ይሄ በጣም ያዋጣችኋል እያሉ እያሞኙ እድሜያችንን እየጨረሱ ገንዘባችንን እየበሉ ባሉበት ዘመን ነው ያለ ነው። በመሰረቱ ዞሮ ዞሮ ይሄንንም ቢሆን ቆም ብለን ማሰብ ካልቻልን እንዲሁ ዝም ብለን በችኮላ የሚሆን ነገር አይደለም። በመሰረቱ እንዲህ አይነት quick money approach ኦች እንዲሁ እንዴት ለእኛ ለኢትዮጵያውያን እንደማይሆኑ ልንገራችሁ። እንኳን እኛ ይኸውላችሁ እኛ ሀገራችን እየኖርን አስቡት፣ እንደ ጃርት ወስፌ ነው ዙሪያችንን በኑሮ ሾህ ተከበን እየኖርን ይቅርና ተሰደው እንኳን ያሉት በዶላር አነሰች አደገች የሚከፈላቸው ወገኖቻችን በጭራሽ እንዲህ አይነቱን መንገድ አይሞክሩትም። ቢሞክሩትና የሚያዋጣ ሆኖ ቢሆን ስንቱ በድህነት ስንቱ በበሽታ ተለክፎ ይመለስ ነበር። ምን ያህሉ አምሮበት እንደሚኖር ታውቃላችሁ? በቅርብ እንዲሁም አንድ አልጀዚራ በሰራው documentary I think so yeah 30 ዓመት በላይ እንግዲህ ጎዳና ላይ ወጥቶ just እንግዲህ ጠያቂ አጥቶ በምን አይነት የሚያሳዝን የህይወት ውጣ ውረድ ላይ ሲያልፍ የነበረን አንድ ኢትዮጵያዊ ሲያሳይ አይታችኋል ብዬ አስባለሁ። አለዚያ መለስ ብላችሁ ብታዩት ታገኙታላችሁ። በነገራችን ላይ አንድ ለምሳሌ የሚገርማችሁ አሜሪካን ሀገር "God bless Ethiopia, God bless America" በሚል እንግዲህ እንደ tagline ልበለው የሚታወቅ አንድ ወገናችን እንግዲህ የሚሰራቸውን የየዕለት ስራዎች ታያላችሁ። እንግዲህ ያን ያክል ቆሻሻ አሜሪካን ያህል ሀገር ላይ ተቀምጦ ያን ያህል ቆሻሻ የሚያፍስ እንግዲህ በ crypto መለወጥ አልፈልግ ብሎ አይደለም፣ እንደዛ ብዬ አላስብም። Really የሚለወጥ ከሆነ እንዲሁ አልሰማም እንዳትሉ የግድ ብዙዎች አሉ ደግሞ የነቁ የበቁ ነው። ድምፃውያን ከሆኑ በድምፃቸው የሆነ art ውስጥ የገቡት ሆኑ በዛው፣ አሊያም ደግሞ normally በ profession ኣቸው በሌላ እንዲህ አይነት በ creativity በሳይንስ የገቡ ከሆኑ ደግሞ just like በትምህርቱ ልቀው የሄዱት እነሱ በዛው ነው ያሉት ማለት ነው። አሊያ ግን ዓለምን በማጃጃል ቀቢጸ ተስፋ በመመገብ ተስፋ ቢስ የሆነውን አንደኛውን ሙልጭ አድርገው ተስፋውን ለመብላት የተቀጠሩ እንደ hypnotize ነው፣ ምንድን ነው የሚባለው? Sorry፣ hypnotize በማድረግ ምትሃት በሚመስል መንገድ ኑሯችንን እንድንመራ በማድረግ በጣም የተለቀቁብን አሉ። በቃ በየቦታው ተበትነው ነው ያሉት እና አፋቸውን ከፍተው ይጠብቃሉ። ይህንን ምስኪን እንደ እንጀራ ሊበሉት ይህን ማህበረሰብ ማለት ነው። ወጣቶቻችን በተለይ እያለቁ ነው ያሉት በዚህ አይነት ሁኔታ እና ከዚህ ከዚህ መማር አለብን፣ መማር አለብን። የሚለውጥ ቢሆን እነዛ ሰዎች መለወጥ አልችል ብለው አይደለም። እዛ ሆነው እንኳ ብዙውን ሰው መደገፍ፣ ብዙ ወገናቸውን መደገፍ አልችል ብለው አይደለም። የመዳም ቅመም የሚሆኑት ወይ ደግሞ የሰው ሽንት ቤት የሚያጥቡት በጣም እሱን እሱን ነገር ቆም ብላችሁ ማሰብ። እርግጥ ነው አሁን አሁን ላይ እስኪ የምታወጣውን በየቲክቶኩ ገላቸውን እየሸጡ ማለት like የገላቸውን picture share እያደረጉ gift ለማግኘት የሚለላጡ እንግዲህ ብዙ ወገኖቻችን ምናልባት እርግጥ የሚያዋጣቸው ከሆነ why don't they trade forex, crypto? Why don't they participate in that quick money approach? ለምን ይመስላችኋል? አላውቀው ብለው የሚመክራቸው ሰው አጥተው ይመስላችኋል? So ለማንኛውም just like በዚህ ሌሎች ተጨማሪ ነገሮችን ለምሳሌ የማጋራችሁ ይሆናል። በዓለም ዙሪያ even በጣም በጣም የሚታወቁ celebrity ዎች አሉ። ልክ እንደነ አንድሪው ታቴ በሆነ ጊዜ ብዙ ወጣቱ just like as you know top G ያለ እንግዲህ ስንቱ ሲጀጃልባቸው የነበሩ፣ እንግዲህ ቀና ብሎ ሰው ለማየት እንኳን የሚከብዱ የነበሩ ሰዎች አሁን ያሉበትን ቅስም የተሰበረ ሁኔታ የምታውቁ ይመስለኛል። እና anyway ብዙ ጉም ዘጋኝ YouTuber ኦችን ተከትላችሁ ተከትለን አብረን just like ጉም ሁነን እንዳንጠፋ እንዳልኳችሁ ቀደም ብዬ እንዲሁ ገመድ ይሻለኝ ይሆን መርዝ እያሉ የመጥፊያ አማራጮችን በመምረጥ ከመጨነቅ እንዲችን ቆይታችንን አብረን ብንቆይ አንዳንድ ነገሮች ልትሰሯቸው የምትችሏቸው በጣም ወሳኝ ነገሮችንም share አደርጋችኋለሁ። Okay፣ እውነታው ምንድን ነው? በመሰረቱ እውነታው ምንድን ነው? Why most YouTubers፣ ብዙ YouTuber ኦች፣ ቴሌግራም group ኦች ብዙ ጊዜ fake profit ያሳያሉ። በነገራችን ላይ የየትኛውም ድርጅት የ FundedNext ም ቢሆን ብዙ ሌሎች እንዲህ አይነት በ forex just lead የሚያደርጉ ድርጅቶች ማንኛውም ሰርተፍኬት fake እንደሚሰራ ታውቃላችሁ። አንድ ተራ ከተማ ላይ እንኳ ስንቱ fake ነው የሚሰራው። እና እናንተ እዛ ቪዲዮ ላይ፣ ቪዲዮ በነገራችን ላይ በጣም ምትሃታዊ በሆነ መንገድ ብዙ ለውጦች ብዙ editing ይደረጋል። እና እናንተ ምኑ ነው እርግጠኛ የሚያደርጋችሁ? በነገራችን ላይ ምኑ ነው የሚያደርጋችሁ? እንደው ሰርተፍኬት ይህን ያህል አገኘው፣ ይህን ያህል ሰራው። በነገራችን ላይ ሰርቶ ሳይሆን ስለዛ እንግዲህ በ fake ም በማውራቱ ገቢ ለማግኘት የፈለገው በቪዲዮ ነው እንጂ በዛ forex አይደለም። በጭራሽ እንዳይመስላችሁ። እንደው አሁን የሰዎችን ስም በመጥራት አጉል መነካካት ውስጥ ላለመግባት by itself ጊዜ የሚፈታው ነገር ስለሆነ፣ ግን በቃ ብዙ የብዙዎች ወገኖቻችን ለማን እንደሚነግሩት ግራ ገብቷቸው አወዳደቃቸው ከፍቶባቸው መጀመሪያ ላይ ሲያደንቋቸው በቃ ለዚች ሀገር አሳቢዎች በጣም እንደናንተ ሺ ያድርግልን ሲሏቸው የነበሩ ሰዎች የሚያቀርቧቸው ነገሮች የማይሰሩ ሆኖ ሲያገኟቸው እንዴት አድርገን አሁን ላይ ስህተት ናችሁ እንበላቸው በማለት የሚነግሩት አጥተው እንደተቀመጡ ብዙ ማስረጃዎች አሉ። እና ሰርተፍኬት እያያችሁ hook እየተመለከታችሁ እንዲሁ ራሳችሁን ባታታልሉ። በነገራችን ላይ እውነታው እንደሚያመለክተው እንግዲህ ጥናት ተደርጎ 90% ኡ በ forex የተሰማሩ ሰዎች ከስረዋል ወይም የነበራቸውን አጥተዋል። እንግዲህ የቀረው ምናልባት እንደው ባይከስሩም ባያተርፉም እንደው ከገንዘባቸው እንኳን ሊሆኑ ይችላሉ፣ ያተረፉም ሰዎች ሊኖሩ ይችላሉ ብለን ብንል ስንት percent ነው? ከ90% ኡ እንደምታውቁት እንደምታስቡት 10% ማለት ነው። You see? So how can you be among those 10%? ከ10% መካከል እናንተ ልትሆኑ እንደምትችሉ በምን እርግጠኛ ልትሆኑ ትችላላችሁ? How? Even so far, for example, maybe ሁለት ሶስት ሰዎች ምሳሌ ኢትዮጵያ ውስጥ እነዚህ traders የተሳካላቸው ምናምን የተባለ አሁን ላይ ኢትዮጵያ ውስጥ የሉም። የት እንዳሉ ራሱ አታውቁም። በምን መንገድ እንደወጡ አታውቁም። Really ይህንን ነገር እየነገዱ ነው ኢትዮጵያ ውስጥ ተቀምጠው ተሳክቶላቸው የወጡ? እንግዲህ እኔ በጣም ነው ግራ የሚገባኝ። እናንተ እንዴት በቃ መጠርጠር እንዴት ጠርጣራ ነው ኢትዮጵያዊ፣ ግን መጠርጠር አትችሉም። እንዲህ አይነቱ ነገር ላይ ገንዘብ እንዴት የጥርጣሬ መንፈስ እንኳን እንደሚዘጋ ነው በዚህ መንገድ ለመረዳት የቻልኩት። እና የት እየኖሩ እንደሆነ even ንግዱን ለምሳሌ ምናልባት ከኢትዮጵያ ውጭ ወጥተው እኮ ሊነግዱ ይችላሉ። ማንም አታውቅም ቤተሰቦቻቸው በምን ያህል ሁኔታ ላይ እንዳሉ፣ ምን ያህል የኢኮኖሚ ደረጃ ላይ እንዳሉ አታውቁም። ምናልባት ተሳክቶላቸው ከሀገር የወጡ እያላችሁ መቼስ ራሳችሁንም ታጃጅሉ ይሆናል።
በነገራችን ላይ $100 አንድ የሆነች ገዝታችሁ እሷን ዜሮ ነጥብ ምናምን ዜሮ ነጥብ ምናምን እሷን እያተረፍኩ ነው እያሉ እንዲሁ እድሜን ዘመንን ከመብላት ምን ያህል ዘመን እንደምትኖሩም I don't know የተረዳችሁት አይመስለኝም። Even እንደው ምን ያህል ዘመን እንኳ ለመኖር እርግጠኛ የሚያደርገን ነገር እንኳ ቢኖር እንደው በእንዲህ አይነት መንገድ እንለወጣለን ብሎ ማሰብ እንደው ከባድ ነው ይመስለኛል። አንድ እንጀራ ለመግዛት የስንቱን እጅ የሚያይ ኢትዮጵያዊ፣ ራት በልቶ ለነገ ቁርስ የሚጨነቅ ኢትዮጵያዊ፣ ከነገ ዛሬ መቼ ታፈስኩ በሚል ስጋት የሚደናበር ኢትዮጵያዊ። ምክንያቱም ብዙ እንግዲህ ያለ ሀገሪቱ ያለችበት ሁኔታ ታውቃላችሁ። ማን እንደሚያፍሳችሁ እኮ አታውቁም። ማን መንገድ ላይ እንደሚያግታችሁ አታውቁም። ከቤት እንደወጣችሁ አይደለም ቤት ላይ ምን እንደሚያጋጥማችሁ እንኳን አታውቁም። ግን ይሄን ሁሉ ረስታችሁት ምን ትላላችሁ? Forex፣ crypto ምናምን ይላል አንዱ፣ ቀዳዳ ይወጣ ይቀደዳል። እናንተም እሱን ተከትላችሁ እንደዚሁ፣ ይቅርታ ለቃሉ ትንሽ፣ I'm sorry። Anyway, so እንዲህ አይነት ኢትዮጵያዊ crypto ምናምን እያለ ሲጃጃል እንደማየት ምንም የከፋ የትውልድ ውድቀት የለም። በመሰረቱ አስበው፣ ቢሳካለትና እንዲያው ለምሳሌ አቅሙ ቢኖር እንኳ፣ የገንዘብ አቅሙ ቢኖር ማለት ነው፣ ያንን ነገር ለመግዛትና ለመነገድ የሚያስችል አቅም እንኳ ቢኖር፣ ሕጉም ቢፈቅድ፣ እንዲያው በዚያ መንገድ ቢስተካከል፣ ስንቱ ነው የ maths ና የ economics course የሚያስጠላው? እንደዛ አይነቱ እኮ ነው trade ላድርግ እያለ አካኪ ብራፍ የሚለው። አካኪ ዘራፍም አልለውም ይሄን ነገር፣ አካኪ ብራፍ ማለት ነው። አረ ጎበዝ ቀዝቀዝ በሉ፣ ቀዝቀዝ በሉ። አሁን አብዛኛው ሳየው ከወንዶች ደግሞ ከሴቶች ደግሞ ወንዶች ላይ ይበዛል። Bro, please ቀዝቀዝ ብንል አይሻልም? Mostly it's an illusion፣ በቃ ልንጨብጠው የማንችል ምትሃት ምትሃት። እንዲያውም ሰው አብዛኛው የ motivational speakers ን እንዲያው በጣም ይጠላል እንጂ እነሱ ይሻላል። By the way ቢያንስ የሆነ ነገር ለማድረግ ትነሳሳለህ የተወሰነ ማለት ነው። So ቅድም እንዳልኳችሁ በቃ ቢመራችሁም እኔ ግን የሚታየኝ ነገር ይሄ በቃ ምንም የጦጣ ግንባር የምታክል ሀገር ያላቸው ዜጎች፣ በአለት የተሞላ አፈር ያላቸው ዜጎች፣ ቢፈልጉ እንኳ ውሃ የሌላቸው ዜጎች፣ እንኳን አረንጓዴ ተፈጥሮ ይቅርና እንዲሁ ለምልክቱ እንኳን ምንም የተራቆተ አካባቢ ያላቸው ዜጎች በቃ በ game በሉት። አሁን እንዲሁም ምንድን game ነው የሚባል አንድ ሲንጋፖር የፈጠረችው አንድ game አለ። ከጾታም ጾታ ለይቶ ወንዶች ሳይሆን ሴቶች ናቸው እዚያች ላይ ቁጭ ብለው እንደዚህ ምናምን ምናምን እየተያዩ ምናምን ነገር እንግዲህ coin ምናምን እያለው በቃ ስንቱ ትዳር ተፈቷል፣ ስንቱ ብዙ ብቻ ቤት ይቁጠረው ብዙ ነገር የሆነ ያለ እና እንደነዛ ሀገራት የፈጠሩትን ቴክኖሎጂ እኛ እንከተላለን። ያለንን አጥተን እኮ ነው፣ ያለንን አጥተን ማየት ተስኖን እኮ ነው። እና እኔ አሁንም አስረግጬ የምናገረው ነገር በትክክል ተረድታችሁኝ ከሆነ በቃ ወይ አላየው ወይም አላስበው ብላችሁ ካልሆነ በስተቀር የ GMO መጫወቻ እየሆን፣ የበሽታ መጫወቻ እየሆን ከምናልቅ ወደ አለንበት ወደ ሀገራችን ብንመለከት ጥሩ ይመስለኛል። Just like we have a vast amount of land that can cultivate even fried beans, by the way። በቃ የተቆላ የሚያበቅል፣ ቅድም እንዳልኳችሁ ለሚሊዮኖች የሚተርፍ ውሃ አለን ነው። We have incomparable weather that can fully support life. So እንዲህ አይነቱን illusion እናቁምና fake money approach እናቁመን ምኑ ላይ እንደቆምን ብናስተውል፣ እነዚህ አጓጊ የቅዠት መንገዶች የተራቆተና የተፈጥሮ የከዳው ሀገር ህዝቦች ነው በዓለም ዙሪያ ለመዝረፍ የፈጠሯቸውን ሶላታ ስልቶች ባንከተል ምን ይመስላችኋል? በነገራችን ላይ እነሱ የገንዘብ ምንጫቸው በጣም ሰፋ ያለ ነው። ፈሪሃ እግዚአብሔር የሌላቸው፣ ሃይማኖት የሌላቸው፣ so ሁሉ ነገራቸው፣ የ application ኣቸው ሁሉ ነገር develop የተደረገበት መንገድ በዛ ልክ ነው። እና ስለዚህ በጣም ሰፋ ያለ ነገር እናወራለን። እስኪ አስቡት፣ እንዲሁ በተለያየ ዘመን በተለያየ ጊዜ የሚመጣብን፣ በተለይ ከቅርብ ጊዜ፣ እኔ አሁን አንድ 6 ዓመት or 7 ዓመት አልሆነውም በጣም እንደዚህ አይነት online money making ምናምን እየተባለ ከ YouTube ውጭ ያለውን ማለት ነው። እና anyway እነዚህን ነገሮች ባካችሁ ተው ወገኖቼ። ትምህርት እየተማራችሁ ሊሆን ይችላል፣ ጨርሳችሁ ሊሆን ይችላል። እና እንዲያው አንድ social media ላይ አንዱ ቤት ሽጬ ይህን ያህል ተበላው ይላል። Please, please። So ቆይታችን ክሪፕቶ ከረንሲ እና እነዚህ forex እና እነዚህ የ quick money አማራጮች ለኢትዮጵያውያን ይሆናሉ ወይ አይሆኑም ወይ በሚል ዙሪያ እየተወያየን ያለ ነው። እንግዲህ ወደዚህ ቻናል ቤተሰቦች አዲስ ከሆናችሁ subscribe ብታደርጉ እንዲህ አይነት ሊያነጋግሩ የሚችሉ ነገሮችን እየያዝኩኝ የሚመጣ ይሆናል። So እንዲሁ ከቆይታችን አንጻር ቅድም ስንል እንደነበረው quick money traps፣ የፈጣን የገንዘብ እንግዲህ ወጥመዶች የዘላለም ጸጸት እንደሚያመጡ አይተናል።